የመጽሐፍ ምረቃ ልዩ ክብረ በዓል በማዕከላዊ ኢትዮጵያ ዋና ከተማ ሆሳዕና። ጻድቅ ግን በእምነት በሕይወት ይኖራል። ዕንባቆም 2:4። አማኝኛ የአማኞች ቋንቋ ነው። እምነት በልብ በማመን ሲረጋገጥ፣ እምነት በንግግር ሲገለጥ፣ እምነት በመኖር በተግባር ሲረጋገጥ። በመጋቢ ብርሃኑ አበራ ዶክተር በጆሐንስበርግ ሳውዝ አፍሪካ የተጻፈው አማኝኛ የተሰኘው አዲስ መጽሐፍ በሆሳዕና ከተማ በዕለተ ማክሰኞ ግንቦት 27 2016 ዓ.ም ተመርቆ በአንባቢያን እጅ ይገባል። በታላላቅ የእምነት አባቶችና የመጽሐፍ ቅዱስ ምሁራን ታይቶ ለትውልድ ተሃድሶ ትልቅ በረከት መሆኑ የተመሰከረለት መጽሐፍ ነው። አማኝኛ። ሐዋርያው ዮሐንስ ግርማ፣ ዶክተር ዓለሙ ቢፍቱ፣ ዶክተር ገመቺስ ደስታ፣ ዶክተር በቀለ በዳዳ፣ ዶክተር ግርማ መሐመድ፣ ዶክተር መላኩ አልዓዛር፣ መጋቢ በቀለ ወልደ ኪዳን፣ መጋቢ ታምራት ኃይሌ፣ መጋቢ ኤልያስ ግርማ፣ ፕሮፌሰር ብስራት ይባስ፣ ቢሾፕ አዳነ አሻሞ፣ ወንድም ገዛኸኝ ሙሴ፣ ወንጌላዊ ዳንኤል ጣድሶ እና ሌሎችም ለአማኝኛ ድንቅ አስተያየታቸውን ቸረውታል። መጽሐፉ አስተሳሰባችንን ወደ ላቀ ደረጃ በማሳደግ ትክክለኛ እምነትን በመረዳት የተሻለ ሕይወት እንድንኖር አእምሮን የሚያድሱ፣ ሕይወትን የሚቀይሩና ፍሬያማ የሚያደርጉ ጠቃሚና ጠቋሚ የእምነት መርሆዎችን ይዟል። እርሶም ፈጥነው መጽሐፉን በእጆ ያስገቡ፣ ያንብቡ፣ በእርግጥ ይጠቀማሉ። ተለውጠው ለብዙዎች መለወጥ ምክንያት ይሆናሉ። በምስክርነት ይመላለሳሉ። ማክሰኞ ግንቦት 27 ቀን 2016 ዓመተ ምህረት ከቀኑ 10 ሰዓት ጀምሮ በአድላ ኢንተርናሽናል ሆቴል ሆሳዕና። እርሶም በዚህ ልዩ ዝግጅት ላይ ከቤተሰቦና ከወዳጅ ዘመዶ ጋር እንዲገኙ በአክብሮት ተጋብዘዋል። አክባሪው መጋቢ ብርሃኑ አበራ ዶክተር። አማኝኛ።
ተመስገን።